የሁለተኛው ምዕራፍ ሁለተኛው ዙር የአረንጓዴ አሻራ መርሃ ግብር በኦሮሚያ ክልል ደረጃ በቄለም ወለጋ ዞን የማስጀመሪያ መርሃ ግብር ተካሂዷል። መርሃ ግብሩን የክልሉ ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ የፌዴራልና የክልል የስራ ኃላፊዎች ተገኝተው አስጀምረውታል። እንደ ኦሮሚያ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር 5.5 ቢሊዮን ችግኞች የሚተከሉ ሲሆን በቄለም ወለጋ ዞን 310 ሚሊዮን የተለያዩ ችግኞች ይተከላሉም ተብሏል። በተለይ ቄለም ወለጋ ዞን የሰላም እጦት ሲፈትነው የነበረ ዞን ከመሆኑ አኳያም አሁን ላይ በተገኘው አንጻራዊ ሰላም መርሃ ግብሩ ማካሄድ መቻሉም አንድምታው ትልቅ መሆኑን ርዕሰ መስተዳድር ሽመልስ አብዲሳ ገልጸዋል።
በዚህ ዞን ውስጥ ባለፉት ዓመታት የተለያዩ challenge ኦች ነበሩ። ዞኑ የገጠመውንም ፈተና እየተቋቋመ ልማቱን የማስቀጠል፣ የሕዝቡን ተጠቃሚነት የማረጋገጥ ስራ ሲሰራ ነው የቆየው። በዚህም አበረታች ውጤት በጣም ተስፋ የሚሰጥ ስራ ታይቷል። አሁን ደግሞ ዛሬ እዚህ ተከላውን አስጀምረናል።
የአረንጓዴ አሻራ መርሃ ግብሩ የዞኑን ሰላም ከማረጋገጥ በዘለለ ልማትን በቀጣይነት ለመደገፍ ትልቅ አስተዋጽኦ ይኖረዋልም ብለዋል።
እዚህ ማድረጋችን የዞኑንም ልማት ቀጣይነት ለማረጋገጥ፣ የዞኑንም እስካሁን ያደረጉትንም ጥረት ለማበረታታት ትልቅ ጉልበት ይሆናል የሚል እምነት አለን።
በዞኑ የተገኘውን ሰላም ለማረጋገጥ መንግስት እያከናወነ የሚገኘውን ተግባር ህብረተሰቡ መደገፍ አለበትም ብለዋል።
ከሁሉ በላይ ደግሞ ልማቱን የማፋጠን ስራ ነው። ሂዶ ሂዶ ድህነት ካላሸነፍን፣ ኋላ ቀርነትን ካላሸነፍን፣ እነዚህ የድህነት ወለድና ከኋላ ቀርነት የሚመጡ ጉዳዮች እኛም ትውልዱን፣ ህዝቡን፣ አገሩን መፈተናቸው አይቀርም። ስለዚህ እነዚህን ችግሮች ከስር መሰረቱ ለመፍታት ዋናው መፍቻው ልማት፣ ዋናው መፍቻው ትምህርት፣ ዋናው መፍቻው እዚህ ላይ የሚደረጉ ርብርቦች ናቸው። እዚህ ላይ ህዝባችን የራሱን ብልጽግና ለማረጋገጥ በሁሉም መስክ ተግተን ልንሰራ ይገባል። ትልቅ አቅም ያለው አካባቢ ነው። ይህንን አቅም ወደ ውጤት ለመቀየር የሚያስፈልጉትን መሰረተ ልማቶች ማሟላት፣ ህዝቡ ጉልበት ሊሆኑት የሚችሉ ጉዳዮች ለመንግስት አትኩሮ ለመስራት አቅዶ እየሄደ ነው ያለው።
ዘንድሮ በኦሮሚያ ክልል ከሚተከለው 5.5 ቢሊዮን ችግኝ ውስጥ 60% የሚውለው የፍራፍሬ ችግኞች ለእንስሳት መኖ አገልግሎትና ለቀርከሃ አገልግሎት የሚሆን መሆኑ ተመላክቷል። ቀሪው 40% የሚሆነው ችግኝ ደግሞ ለደንና ውበት አገልግሎት እንደሚውልም ተገልጿል። የመርሃ ግብሩ ተሳታፊዎችም አስተያየታቸውን ሰጥተዋል።
የሰላም ችግር ነበረ። አሁን ደግሞ በአምናው ባገኘነው ጸጥታ ይህን ደግሞ ለማተከል ተገኝተዋል። አሁን ደግሞ ለወደፊቱም ኢትዮጵያ ሙሉ፣ ኦሮሚያ ሙሉ ማደማመጥ፣ ሰላም ማስፈን፣ ሰላም ለሀገራችን እንዲመጣ ማተራረቅ፣ እግዚአብሔር የሚወደውን መስራት እንድሉ እንድችሉ፣ ሁሉም ለሰላም ዋርዲያ እንዲሆኑ መልእክቴን አሳልፋለሁ።
በኦሮሚያ ክልል እስካሁን 18 ቢሊዮን ችግኞች መተከላቸው ይታወቃል። ለኢቲቪ ቶማስ ኃይሉ፣ ቄለም ወለጋ ዞን።